እኛ ድነናል ድነናል ምንድነው? መዳን process ነው፣ ወደፊት ነው የምታውቀው የሚሉ አስተማሪዎች አሉ። በኢየሱስ ብቻ የሚያምኑ ደግሞ no, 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 no፣ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ የመሰከርኩ ሰዓት በዛ ሰዓት ድኛለሁ። ወደፊት አልድንም፣ አሁን ድኛለሁ። እስቲ ወደፊት ነው ምድነው፣ መዳኔ ገና ነው፣ አልታወቀም፣ ወይ ገብርኤል ወይ ሚካኤል ነው የሚወስነው የምትሉ እጃችሁን አንሱ። እኔ ድኛለሁ፣ መዳኔን 100% እርግጠኛ ነኝ የምትሉ እጃችሁን አንሱ። የሚሰማው ብቻ ኢየሱስ ነው።
ወደ መንፈስ ፍሬ በመምጣት ማንቀየር ከሆነ ይገርማችኋል፣ ይሄ ብቻውን ዋስትና አይሆነንም። ምክንያቱም በስጋ ስራዎች ምክንያት የተቀበልነውን በቅጽበት ያገኘነውን ያንን መንግስት የማጣት እድል አለን።
በቃ አንዴ ከዳንም በኋላ ኃጢአትን በሰራ ምንም ችግር የለም የሚሉ ማን አንተ? እንዴት ይሄን ትናገራለህ? ጌታ ኢየሱስ እኮ ከሰማይ ሰማይ ወረዶ እኮ የዲያብሎስን ስራ ሊያፈርስ ኃጢአትን ሊያስወግድ ነው። አንተ የምትገነባው ከሆነ ከአንተ ውጭ antichrist ማን አለ? ደግሞ antichrist spirit ይውደቅ ይላል። ከአንተ ውጭ ማን አለ antichrist spirit? አገልጋይ የሆኑ አሁን antichrist spirit ሐሰተኛ አስተማሪዎች ነው ያለባቸው፣ ሐሰተኛ አገልጋዮች።
አንዳንድ በጣም እያስለመዱ ነው ያሉ ትምህርቶች ስላሉ እኮ ነው እኮ የተቸገርነው። እያለማመዱ ነው ያሉ ትምህርቶች አሉ። ድነሃል፣ እዛ ኃጢአት ብትሰራ ችግር የለውም የሚሉ፣ ወደ ሲኦል ቀጥታ የሚወስዱ፣ ቀጥታ የሚወስዱ። ድነሃል እና የፈለከውን ኃጢአት ብትሰራ፣ ሲጀመር ከዳንክ አንተ ኃጢአት ሰፈር ምን ትሰራለህ? የፈለከውን ብትሰራ የሚባል ትምህርት አለ እንዴ? ሰውየው ሊገልህ ካልፈለገ በቃ ለሞት እያመቻቸ ነው። ምንም ጥያቄ የለውም። እውነቴን ነው የምነግራችሁ። እኔ በንጽህና ብኖር ጥቅሙ ለራሴ ነው፣ ለራሴ ነው፣ ለማንም አይደለም። የጊዜ ጉዳይ ነው። ዘር ነው፣ ይበቅላል። በኃጢአት የዘራውን በጽድቅ አሰበሰበው። በኃጢአት ነው የምሰበሰበው። በኃጢአት የሚዘሩ ሞትን ያጭዳሉ እኮ ነው የሚለው። ሰው እንዴት እልል ብሎ እንዴት ወደ ሞት ይሄዳል? ጉባኤ መሃል ኃጢአት ብትሰራ ችግር የለውም አሜን እንዴት ይባላል? ሮጠህ ነው መውጣት ያለብህ እንደዛ ስትባል።
ጦርነት መጀመር ቀላል ነው፣ ማቆም ነው ከባዱ። ይኸውልህ እሳቱን እንዳትለኩሰው ለምንሃለሁ። ተቆጣ፣ ቁጣህን ግራው፣ ተቆጣጠረው። ታውቃላችሁ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። በቁጣ ውስጥ ሁሉ የአጋንንቶች ሐሳብ፣ ምናልባት የስጋና ደም ሐሳብ፣ ጸጸት ያለበት ነው። ባልንጀራ ባሳፈረ ጊዜ ፈጥነህ ለፍክስ አትውጣ ተብሎ የተጻፈው ቃል ነው። ለምን በኋላ ትጸጸታለህ? ሰይፍ ታጥቀሃል፣ ብዙ ሰው ይዘሃል። አቢሴሎም እለምንሃለሁ። አየህ፣ ቁጣ እየተንተከተከ ነው። ግራው። እኔም እንዳንተ ነበርኩ። አቢሴሎም ቁጣህን ግራው አይደለም እልህ። ሁለተኛስ በሐሳብና በድርጊት መሃል ጊዜ ውሰድ። ምን ማለት ነው አባዬ? ተኝተህ ታስባለህ። አዎ፣ ዳዊት ሞቶ አንተ ስትነግስ፣ ቁልፍ ቁልፍ ቦታ ስትይዝ፣ ሚኒስትሮች ስትሾም አይደለም፣ በሀብት ስትሽቀነቀር፣ ዘውድ ስትጭን፣ ንጉሥ መጣ መንገድ ልቀቁ ሲባል ታስባለህ። ሌሊት ችግር የለውም ነገ ፈጽመዋለሁ ብለህ ጉድ እንዳይሆን በሐሳብና በድርጊት መሃል ጊዜ ውሰድ፣ ታገስ። ከችኩል ሰው ይልቅ ለሰነፍ ሰው ተስፋ አለው እንደተባለ ብዙ ማስተዋል ያለው የሚታገሰው ነው። ጊዜ ውሰድ።
እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ተሰምቷል። የወንጌል አርበኛው አባት አርፈዋል። በወንዶ ገነት ወሻ ቃለ ሕይወት ቤተ ክርስቲያን ለረጅም ዓመታት ያገለገሉት የወንጌል አርበኛ አባት አበበ ለፊቦ ከዚህ ዓለም ድካም አርፈው ወዳገለገሉት ጌታ መሄዳቸው ተሰምቷል። ለቤተሰቦቻቸው፣ ለወዳጅ ዘመድና ለመላው የወንዶ ገነት ወሻ ቃለ ሕይወት ቤተ ክርስቲያን ምዕመናን መጽናናትን እንመኛለን። በሕጉ መሰረት ከሄዳችሁማ ማንም አይተርፍም። ይህን የምለው ከሕጉ ጸጋው እንደሚበልጥ፣ ከኦሪት ወንጌል እንደሚበልጥ፣ በሙሴ በኩል ከመጣው በክርስቶስ ኢየሱስ የመጣው እንደሚልቅ ለመግለጽ ነው። በሙሴ በኩል የመጣውና የተነገረው እኛ ለእግዚአብሔር የምናደርገውን ነው። ጸጋ ግን የሚናገረው፣ ወንጌል ግን የሚናገረው እግዚአብሔር ለእኛ ያደረገውን ነው። ሕጉ የሚናገረው እኛ ማድረግ ያለብንን ነው። ጸጋ ግን የሚናገረው እግዚአብሔር ለእኛ ያደረገውን ነው። ለዚያ ነው ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ የተባለው። ለምን ብትሉ ሁለቱ ልዩነት ስላለ ነው። በሙሴ የሆነው እኛ ለእግዚአብሔር የምናቀርበውን መስዋዕት ነው የሚናገረው። አስራቱን ክፈሉ፣ መባውን አቅርቡ፣ ይህንን እንስሳ ሰዉ፣ እንደዚህና እንደዚያ አድርጉ፣ በቃ እኛ ነን ለእግዚአብሔር የምናደርገው። አዲስ ኪዳን ላይ ስትመጡ ግን ጌታ ኢየሱስ ክርስቶስ እሱ ራሱ ነው መስዋዕት ሆኖ የቀረበው። እግዚአብሔር ራሱ ነው ይህን መስዋዕት ለእኛ ያቀረበው። ስለዚህ በብሉይ ኪዳን አቅርቡ ሲሆን በአዲስ ኪዳን ግን ቀርቦላችኋል ነው የሚለው። የእግዚአብሔር ቃል የብሉይ ኪዳኑን አገልግሎት የሞት አገልግሎት ይለዋል። ሕጉን ጠብቃችሁ መስዋዕት አቅርባችሁ መሞታችሁ አይቀርም። በአዲስ ኪዳን ግን በቀረበላችሁ መስዋዕት ሕይወት ነው የምታገኙት። በቀረበልን መስዋዕት እንዴት ፍጹማን እንደተደረግን ነው የሚገልጸው። ታዲያ ሰው እንዴት የግድ እኔ ወደምሰራበት ክልል መግባት አለብኝ ብሎ ይጋደላል? የተሰራለት ነገር እያለ ወደምሰራበት ዓለም እንዴት ይመለሳል? እግዚአብሔር ያቀረበላችሁን መስዋዕት፣ የተደረገላችሁን ነገር ብትንቁት ብታቃልሉት የበለጠ ቅጣት ይጠብቃችኋል። ምክንያቱም በሕጉ መሰረት ከሄዳችሁ ማንም ቢሆን አይተርፍም፣ ማንም አይድንም። በሕግ በኩል ማንም ሊጸድቅ አይችልም። የምታቀርቡት የበግ መስዋዕት ሁሉ የኃጢአት መታሰቢያ ነው እንጂ የኃጢአት ማስተሰሪያ አይደለም። ኢየሱስ ክርስቶስ የሰራልን ስራና ያቀረበልን መስዋዕት ግን ኃጢአትን ለአንዴና ለመጨረሻ ጊዜ የሚያስወግድ ነው። ከላይ የተነበበው ትምህርት ምናልባት ከአንድ ወር በፊት መምህር ብርሃኑ ታምራት በቤተ ክርስቲያን የሰበከውና ከፌስቡክ ገጹ ላይ የተገኘ ብዙዎችም አድምጠው የወደዱት ስብከት ነው።
አዎ፣ እስከ መጨረሻ የሚጸና ይድናል። እኛ አማኞች ነን፣ already አምነን እንነጠቃለን። ጌታ ወይ ዛሬ ምሽት ይሆናል ወይ ነገ ይሆናል፣ አናቅም በስንት ሰዓት ላይ ድንገት እንነጠቃለን። ስንነጠቅ በዚህ ምድር ላይ ለ7 ዓመታት ታይቶ ማይታወቅ ታላቁ መከራ ይመጣል። ታላቅ መከራ 7 ዓመት ሙሉ ምድር ቀውጢ ነው የምትሆነው። የሰባቱ ዓመት ሁለተኛው አጋማሽ 3 ዓመት ተኩል ማለት ነው። ትልቅ መከራ የሚመጣው በእስራኤል ልጆች ላይ ነው። አሁን እስራኤል የሚባሉ ምድራቸው ላይ እየተከማቹ ያሉት እነ ቤንያሚን ኔታንያሁ የሚመሩት ሀገር እነሱ ላይ ማለት ነው። እኛ ከተነጠቅን በኋላ ያለው 7 ዓመት ዓለም ላይ ሁሉ መከራ ሲያመጣ፣ ሁለተኛው አጋማሽ ግን እስራኤል ላይ፣ እሱም ታላቁ ያዕቆብ መከራ ይባላል። ታላቁ ያዕቆብ መከራ በኤርሚያስ መጽሐፍ ላይ ማለት 12ቱ የእስራኤል ነገዶች አይተውት ዓለም ከተፈጠረ ጀምሮ፣ እንግዲህ ከዚህ ፊት ሂትለር ጨፍጭፏቸዋል፣ ቦናፓርቴ ጎድቷቸዋል፣ ስታሊንም ጨፍጭፏቸዋል። ግን ከዚህ በፊት ዓለም ምን እነ ባቢሎን ሁሉ ብዙ ጨፍጭፏቸዋል። ግን ዓለም ከተፈጠረ ጀምሮ ሆኖ የማያውቅ መከራ ኢየሱስ 3 ዓመት ተኩል ነው የሰበካቸው የለመናቸው፣ እምቢ ብለዋል። የሰባቱ ዓመት ግማሽ 3 ዓመት ተኩል ነው። ሂሳባቸውን ያወራርዳል። ከእስራኤል ሕዝብ 2/3ኛው ይገደላል። የመንግስቱን ወንጌል የሚሰብኩ ቅሬታ አይሁዶች ይነሳሉ። የእነሱን ወንጌል በማመን የመንግስቱን ወንጌል ኢየሱስ የዳዊት ልጅና መሲህ እንደሆነ የሚሰብክና አይሁዳውያን እንዲያምኑ የሚሰበክ ወንጌል እመኑበት፣ መሲያችን ይመጣል። ዘካርያስ 14 ላይ እንደተጻፈ መጥቶ ይታደገናል፣ አይዟችሁ፣ የአባቶቻችን ሰቅለው የገደሉት ኢየሱስ እሱ መሲያችን ነው ብለው 3 ዓመት ተኩል ይሰብካሉ። ብዙ አይሁዶች በመሲሁ ያምናሉ። እነዚህ በመሲሁ ያመኑ አይሁዶች 3ቱን ዓመት ተኩል እስከ መጨረሻው ከጸኑ በሰባቱ ዓመት ማለቂያ ወይም በሁለተኛው 3 ዓመት ተኩል ማለቂያ ላይ ከሚመጣው የመሲሁ መቅሰፍት ይድናል። ወደ ሺህ ዓመት መንግስት ይገባል። እስከ መጨረሻው የሚጸና እስራኤላዊ 3ቱን ዓመት ተኩል እዛ ስታነቡ ምናልባት እኮ ቢያንስ እናንተ እንዳይደላችሁ የሚያሳይ፣ ክርስቲያኖች እንዳይደለ የሚያሳይ ቀላል ቀላል ነገር ልንገራችሁ። ስደታችሁ በሰንበት ማለት በቅዳሜ እንዳይሆን ይላል፣ በክረምት እንዳይሆን ይላል። ምክንያቱም በመከራው ሰዓት አብዛኛው እስራኤላውያን የሚሸሸው ወደ ሰሜን ዮርዳኖስ ወይም ወደ አረቢያ ምድር ነው። በነቢያት እንደተጻፈ ዮርዳኖስ ወንዝ ከሞላ ማለፍ አትችልም። ስለዚህ በክረምት እንዳይሆን፣ በቅዳሜ በሰንበት እንዳይሆን አይሁድ ቅዳሜ ከተቀመጡ አይነሱ፣ ከተነሱ አይቀመጡ እና በይሁዳ ያለ ወደ ከተሞች ወደ ተራራ ይሽሽ፣ ወደ ከተማ ይግባ። በይሁዳ ያለ ነው የሚለው፣ በኒውዮርክ ያለ በአዲስ አበባ ያለ አይደል።
በምንም ታምር እግዚአብሔር በትንቢት የሰዎችን ቤት አያፈርስ አያፈርስ። ዛሬ በትንቢት ፈርሰው እግዚአብሔር ተናገረኝ የሚሉ ሰዎች እኔ አግኝቻለሁ። ለምን? ጌታ ተናገረኝ። የትኛው ጌታ? ጌታ ነው ያለኝ። ጌታ አይደለም እመነኝ፣ ጌታ አይልም። ይሄ በቃ መጀመሪያ በደንብ setup ሰርቶ ይሰሩልሃል። የሚመስል ነገር ያደራረጉልህና ኑሮውን ልጆችህን ህይወትህን ደምህን ነው የሚጠቡት። ሐሰተኛ ነቢያት ማለት ሐሰተኛ ነኝ ብሎ አይመጣም፣ አስመስሎ ነው የሚመጣው። ሐሰተኛ ነቢያቶች ቤታችሁ ውስጥ ያስገባችሁ ሰዎች ኑሮአችሁን የሚበጠብጡባችሁ፣ ያለ እነሱም አትንቀሳቀሱ። እናንተ ደግሞ የለመዳችሁ ከጥንቆላው አይለይም ውጤቱ እሱ። ዛሬ ትዳር እየፈረሰ ነው። ጌታ ውጪ ብሎሻል ተብለው የወጡ ሰዎች አሉ። ነፍሰ ገዳይ ናት ተብለው የ20 ዓመት ቤቶች፣ 20 ምናምን ዓመት፣ 25 ዓመት የኖሩ ቤቶችን ገዳይሽ ነው፣ ገዳይ ናት፣ poison አርጋባለች፣ ልትገልህ ነው ተብለው የወጡ ሰዎች አሉ። የሌለ ነገር ማውራ እንዳይመስላችሁ። ራሳችሁን ጠብቁ። የማይለወጠው ለዋጭ ከጥንቆላና ከሐሰተኛ ነቢያቶች ራሳችሁን ጠብቁ ይላችሁ። የምትርመጠመጡ ስርቻ ለስርቻ መንደር ለመንደር እየዞራችሁ ትንቢት ሰምታችሁ መታችሁ ቤታችሁ የምትረብሹ፣ ኑሯችሁን የምታናጉ፣ ትዳራችሁን የምትበጠብጡ፣ አንቺ ቅዱስ ነሽ እሱ ርኩስ ነው አብረሽ እንዳተኝ እየተባልሽ ሄደሽ ቤት ውስጥ አመጽ የምታስነሽ፣ አንተ ቅዱስ ነህ ከዚህ ሴትዮ ጋር አትሁን፣ አንተ እኮ እግዚአብሔር ባርኮሃል፣ እግዚአብሔር ሊያድስህና ሊክስህ ፈልጓል፣ ከዚች አሮጊት ጋር ምን ትሰራለህ? ይኸው አዲስ ወጣት ጌታ ሰጥቷል ተብሎ አብረዋቸው ከሀገር ቤት የመጡትን አብረዋቸው ለፍተው ያደጉትን ሚስቶቻቸውን ሶስትዮሽ የሰሩ ሚስቶቻቸውን ጥለው አዳዲስ ሊቀይሩ የተነሱ እኮ ሰዎች አሉ። በትንቢት ይሄንን ትንቢት የሚናገሩ ሰዎች አሉ። ኮትና ሱሪ ለባሾች። የሌለ ነገር አይደለም ማወራው። ራሳችሁን ጠብቁ። ሲጀመር በትንቢት አይገባም። ትዳር ውስጥ በትንቢት አይወጣም።
እግዚአብሔር እሷን አግቢ ብሎኛል፣ እሱን አግባ። እንደዚህ አይነት ነገር እሱ እንዳትገቡ፣ እንደሱ እንዳታደርጉ። ወጣቶች ያላገባችሁ፣ የገባችሁ አትወጡ፣ ሬሳችሁ ነው የሚወጣው። ከሰማችሁ ስሙ። ያልገባችሁ ግን እግዚአብሔር ብሎኛል በነብዩ እንትና በኩል ባል እንትና አግቢ ብሎኝ፣ እንደዚህ አይነት ቀልዶች አሉ አሁን ሀገር ላይ፣ እኛም ሀገር ተጀምሯል። እስቲ ያላገባችሁ ወንዶች ይነሳሉ፣ ኑ እዚህ ጋር ፊታችሁን አዙሩ። እስቲ ያላገባችሁ ሴቶች ዙሩ፣ ኑና የፈለጋችሁትን መርጣችሁ ከኋላ ያዙ። ከዛ ዙርና ሚስት ናት ይዘህ ሂድ እየተባለ አላያችሁ? እየተዛዘለ የሚወጣ ማለት ሰዋል። ያው ከተውነው አይቀርልንም። እኛ ከተውነው ወደዛ ነው የሚያሳድጉን፣ አትጠራጠሩ፣ ያሳድጉናል። ወደዛ ነው የምታድጉት። ስለዚህ ቤታችሁን፣ ኑሯችሁን፣ ትዳራችሁን ከጥንቆላ፣ ከሐሰተኛ ነቢያቶች፣ ከእንደዚህ አይነት መጥፎ ተግባር ከሚያስፈጽሙ አካላት ራሳችሁን ጠብቁ።
የጸደቅነው ብቸኛው የመጽደቃችን ground የጌታ ኢየሱስ ክርስቶስ ቅድስና እንደሆነ፣ ይኸውም ደግሞ ወደ እኛ የመጣው በእምነት በኩል ስለመሆኑ ቅዱሳት መጻሕፍት ያስተምራል። በእምነት ጸደቃችሁ ይላል፣ በክርስቶስ ጸደቃችሁ ይላል፣ በጸጋ ጸደቃችሁ ይላል፣ በደሙ ጸደቃችሁ ይላል። እንግዲህ ለመጽደቃችን ከኛ የሆነ አንዳች አበርክቶት የለም። ሁለተኛው ድነታችን ውስጥ የሚካተተው ከመቀደስ ቀጥሎ፣ ከመጽደቅ ይቅርታ፣ ቀጥሎ የሚመጣው መቀደስ ነው። እንዲህ መቀደስ ማለት በእግዚአብሔር ጸጋ፣ በመንፈስ ቅዱስ አሰራር፣ ከኛም በሆነ ደግሞ ጥረት በዚህ ምድር ላይ ኢየሱስን እየመሰልን በውጪ ላሉቱ እግዚአብሔርን በሕይወት የምናስተዋውቅበት ሕይወት ነው። እንግዲህ መቀደስ ማለት ምክንያቱም የቱንም ያህል እንኳን ብንጸድቅም የኃጢአት ብክለት እኛን ለቆ ስላልሄደ፣ ዛሬም በኃጢአት ውስጥ ያለ ዓለም ውስጥ ስለሆነ የምንኖረው፣ ዛሬም ስጋዊ ምኞት ሊያስቸግረን ስለሚችል በመቀደስ ሕይወት ውስጥ ደግሞ እናልፍ ዘንድ ግድ ይሆናል ማለት ነው። እንግዲህ በእምነት ጸድቀናል። Of course መቀደስ ውስጥ ደግሞ ከኛ የሚጠበቁ የተግባር ስራዎችም አሉ። ሁነኛው ሚና የመንፈስ ቅዱስና የእግዚአብሔር ጸጋ አሰራር ቢሆንም፣ እግዚአብሔር መምሰል የሚያስተምረን፣ ዓለማዊ ምኞትን የሚያስክደን የእግዚአብሔር ጸጋ ቢሆንም፣ በመቀደስ ሂደት ውስጥ ግን ከኛም የሚጠበቁ ሚናዎች እንዳሉ በተለይ የያዕቆብ መጽሐፍ ይህን በጥንቃቄ ያስረዳል። ሌላው ከዚህ ቀጥሎ የሚመጣው መክበር ነው። እንግዲህ የድነት ስራ ፍጽምናውን የሚያገኝበት፣ ምናልባት አሁን ላይ glimpse ኡን እያየን ያለው፣ ጠብታውን እየቀመስን ያለ ነው። ምናልባት መጽሐፍ ደግሞ ታላቅ መዳን የሚለው በዮሐንስ ራእይ ላይ እንደተመለከተው ይሄ የበሰበሰው ሰውነታችን ያልበሰበሰውን ሲለብስ ያኔ በመጨረሻ ላይ የምንቀላቀለው፣ አሁን ላይ ግን እያጣጣም ነው ያለው እሱን ህይወት ነው መክበር የሚለው። እንግዲህ ድነታችን እነኚህን ሶስቱ ቅደም ተከተላቸው ሳይዛነፍ ይይዛል ማለት ነው። መጽደቅ፣ መቀደስና መክበር። እዚህ ጋርም እንግዲህ የተለያዩ አመለካከቶች አሉ። አንዳንዶች መጽደቅ ላይ በመጠኑ ይስማሙና መቀደስን ከ equation ኑ አውጥተው አሁን ከብረናል ይላሉ። አንታመምም፣ አንደህይም፣ በቃ ሁሉ ነገር በሰማይ እንደምንጠብቀው በምድር ላይ ይሆናል። ስለዚህ መከራ፣ ችግር ሊነካን አይችልም ብለው ያምናሉ። ይሄም እንግዲህ የተሳሳተ አመለካከት ነው። ቅዱሳት መጽሐፍት ይህንን ሲያስተምሩ የወንጌላውያንም ክርስትና ድነትን አስመልክቶ የሚያምነው ጸድቀናል፣ እንቀደሳለን፣ እንከብራለን ነው። እንግዲህ ይሄ ወዴት ያሳየናል? ድነታችንን ጊዜ ላይ land እንዲያደርግ፣ ጊዜ ላይ እንዲሰፍር አድርገን ደግሞ ትንታኔ ከሰጠንበት አንዱ already ድነናል፣ አንዳንዶች ደግሞ የለም የለም እለት እለት ነው የምንድነው፣ የተወሰኑ ደግሞ የለም መጨረሻ ላይ ነው መዳናችን የሚረጋገጥ የሚል ከጊዜ አንጻር ድነትን ሲያስቡ የተዛባ አመለካከት አለ። የወንጌላውያን ክርስትና already ድነናል ይላል፣ እለት እለት እንድናለንም ይላል፣ ለወደፊትም እንድናለን ይላል። ይህንን ሲል ግን ትንታኔው ምንድነው? Already ድነናል ስንል already ጸድቀናል፣ የኃጢአት ቅጣት ተከፍሏል፣ የኃጢአት ደሞዝ እርሱም ሞት በጌታ በኢየሱስ ተከፍሏል። ስለዚህ ከዚህ በኋላ የሚቀጣልን ኢየሱስ፣ ከዚህ በኋላ የሚሞትልንን ኢየሱስ አንጠብቅም። የእግዚአብሔር መንግስት ወራሽ የምንሆንበትን legal title አግኝተናል። ከሚኮነኑት ወደ ጸደቁት status ኣችን ተቀይሯል። ስለዚህ ይህን እያሰብን already ድነናል እንላለን። ሁለተኛው ደግሞ እለት እለት እንድናለን ስንል መቀደስን እያሰብን ነው። ምክንያቱም የኃጢአት ኃይል ዛሬም አለ። ኃጢአት ዛሬም በሰዎች ሕይወት ላይ ይሰራል። ከእርሱ ደግሞ ለመራቅ በእግዚአብሔር ጸጋ ታግዘን እኛም ጥረቶችን አድርገን እለት እለት ደግሞ ክርስቶስ መሰልነትን እንለማመዳለን ብለን እያሰብን እለት እለት እንድናለን እንላለን። መክበራችንን ደግሞ እያሰብን፣ የሚጠብቀንን የከበረ ሕይወት ደግሞ እያሰብን፣ ኃጢአት ኑባሬውን የሚያጣበትን ሕይወት እያሰብን ደግሞ ለወደፊትም እንድናለን ብለን እንናገራለን። ስለዚህ already ድነናል፣ እለት እለት ድነታችንን እንፈጽማለን፣ ደግሞም ለወደፊት እንድናለን። እነኚህ ሶስቱም የታቀፉበትን የድነት እውቀት ነው የወንጌላዊው ክርስትና በግልጠት የሚያስተምረው ማለት ነው።
በቃ አንዴ ከዳንም በኋላ ኃጢአትን በሰራ ምንም ችግር የለም የሚለው ማን አንተ? እንዴት ይሄን ትናገራለህ? ጌታ ኢየሱስ እኮ ከሰማይ ሰማይ ወረዶ እኮ የዲያብሎስን ስራ ሊያፈርስ ኃጢአትን ሊያስወግድ ነው። አንተ የምትገነባው ከሆነ ከአንተ ውጭ antichrist ማን አለ? ደግሞ antichrist spirit ይውደቅ ይላል። ከአንተ ውጭ ማን አለ antichrist spirit? አገልጋይ የሆኑ አሁን antichrist spirit ሐሰተኛ አስተማሪዎች ነው ያለባቸው፣ ሐሰተኛ አገልጋዮች፣ ሐሰተኛ ነቢያት፣ ሐሰተኛ አገልጋይ። በደንብ ልነግር የምፈልገው በቃ አንዳንድ ሰዎች ይቅርታ አድርግልኝ ማለት ነው፣ እንደው ይህን ስናገር በቃ በጣም አዝናለሁ። አንዳንዱ ትዳሩን ፈቷል፣ ደግሞ ፈቷል፣ ሁለተኛ ገብቶ ሶስተኛ ገብቶ ፈቷል ማለት ነው። ቆሞ እንደገና ንግግር ያደርጋል ማለት ነው። በቃ ኧረ ምንም ችግር የለም። ኧረ ተው፣ እግዚአብሔርን ፍራ። ያንተን ኃጢአት ለመደገፍ ሲባል ይህን እውነት እናድርገው እንዴ? ስለሚጠጣ ስለሚያጭበረብር ኢየሱስ ክርስቶስ ጌታ ነው። ይህ በጣም አደገኛ በጣም አደገኛ አስተምሮ ነው። ስለዚህ ወደው ኃጢአትን ማድረግ የእግዚአብሔር ልጅ እንደ መርገጥ ይቆጠራል ይላል ዕብራውያን 10 ቁጥር 26 ጀምሮ አንብበው። የጸጋው መንፈስ ማክፋፋት ይሆናል። ጸጋው ሊቀድስ ሊያቆሙ ነው። የእግዚአብሔር ጸጋ እኮ ማለት እኮ free gift ብቻ አይደለም ትርጉሙ። የእግዚአብሔር ጸጋ የእግዚአብሔር ችሎታ ነው። የእግዚአብሔር አቅም ነው። Enable እንድንሆን የሚያደርግ፣ ብቁ እንዲሆን የሚያደርገን ነው። በተቀደስንበት መቀደስ መጀመሪያ በተቀበልነው በዛ ቅድስና እንድንቆም እኮ የሚያደርገን እሱ ጸጋው እኮ ነው። ያንን ጸጋ ጥለህ ወደ ዓለም ውስጥ የምትገባ ከሆነ ጸጋው ማክፋፋት ነው። የተቀደስክበትን የኪዳን ደም እንደ ርኩስ ነገር መቁጠር ነው ይላል የዕብራውያን ጸሐፊ። ደግሞ እግዚአብሔር በሕዝቡ ላይ ይፈርዳል እኮ ይላል። ስለዚህ ወንድሜ እየተናገረ ያለው ይህን ነው። ዘኔ ነቢይ ዘኔ እግዚአብሔር ይባርክ። እየተናገረ ያለው ይህን ነው፣ ሌላ ነገር አይደለም። ምንም ነገር መፍራት የለብህም። በያዝከው እውነት ቆመህ ተናገር። ኢየሱስ ክርስቶስ ጌታ ነው። ዓለም ሁሉ ቢቃወም ዓለምን አንተ ብቻ መቃወም ትችላለህ ከኢየሱስ ጋር። አጭበርባሪ ነው፣ ሌባ ስለሆነ እኮ ነው አንዳንዱ ማለት ነው። ከሚስቱ ውጭ ሕይወት ስለሚሄድ ማለት ነው። ሁለት ሶስት ቦታ ስላስቀመጠ ቅምጥ ማለት ነው። ሌባ ስለሆነ ማለት ነው። እኔ የምናገረው ይሄን ነው። በጣም በርካታ ነገር እኔ በእጄ መረጃ አለኝ፣ መጥቶ የደረሰኝ ቪዲዮ አለኝ፣ የተለያየ ነገር አለኝ። ካስፈለገ ማለት ነው የአንዳንድ ሰዎች ታዋቂ የሆኑ ሰዎችን ጉድ ልለቅ እችላለሁ። በቴሌቪዥን እለቅልሃለሁ። ጠብቅ፣ Holy Spirit ላይ ምን እንደምታመጣ ያለሁ። እኔ የሰው ስም አልጠራም፣ ምን አልልም። አንዳንዶቻችሁ ግን አትድፈሩ። ጫት ሰብስባችሁ ኮካ አስቀምጣችሁ ጫት እየቃማችሁ አገልጋይ ነኝ የምትሉ እናንተ እንዴት ነው የምትደፍረው? እናንተ ሲጀመር አፍ አላችሁ እንዴ? አቁም፣ ተመለስ፣ ንስሐ ግባ። አሁን ለእግዚአብሔር ቤት የተቆረቆረ ነው የሚመስለው። በቃ ለእውነት የተቆረቆረ ለምንድን ነው? ያንን ተነካባ፣ ጫትህን ነካብህ፣ ሰውዬ ጫትህን ነካብህ አይደል? ሲጋራህን ነካብህ፣ ሺሻህን ነካብህ አይደል? ኃጢአትህን ነካብህ አይደል? ገና ይነካል፣ እናቃጥለዋለን ገና። ኢየሱስ ክርስቶስ ጌታ ነው። ስለዚህ በደንብ ልነግራችሁ ፈልገው እግዚአብሔርን ፍሩ። በተለይ ደፋር የሆናችሁ ፓስተሮች፣ አገልጋዮች፣ ነቢያት ደፋር የሆናችሁ ቢያንስ መፍራት አለብን። እግዚአብሔርን መፍራት ሊኖር ይገባል። እንዴት ነው አንተ ስትናገር ራሱ ምንም ችግር የለም አንድ ከዳንም በኋላ የፈለግነውን ኃጢአትን ስንሰራ በመጀመሪያ ይሄ ቃል የሰይጣን እኮ ነው። ሰው ቢደክም ችግር የለውም እኮ፣ ሊሳሳት ይችላል፣ ቢያጠፋ ይችላል። እኔ እሱን አላልኩኝም። እነዚህ ሰዎች ልክ ነው፣ የእግዚአብሔር እኮ ምሕረትና ቸርነት እኮ አለ። እና አንዱ በጣም ሰው ያስጨነቀው ነገር አለ። ቆይ እሱን እንደውም ልንካው ማለት ነው። ልክ ነው። ዘኔ ሲናገር በልባችን ክፋት፣ ተንኮል ብሎ ተናግሯል። እና ተንኮሉን እንቀጥልበት እንዴ? ይህን ማውጣት እኮ ነው ያለብን። በቃ ነውርን ማውጣት ነው ያለብን። ይኸውልህ ከግብፅ የወጣው ህዝብ እኮ ምድረ በዳ ያስቀረው እኮ ግብፅ ከልቡ ስላልወጣ ነው። በአካል ወጥቷል፣ ነገር ግን ከልቡ አልወጣም። አሁን እኮ ችግራችን ድነናል እኮ፣ ትክክል እኮ ነው። Positional እኮ በመስቀል ላይ ተሰርቷል፣ ተፈጽሟል እኮ፣ ትክክል ነው። ግን አንድ ማወቅ አለብህ፣ ከግብፅ ወጣ ማለት ነገር ግን ዓለም ካንተ ወጣ ማለት ግብፅ ካንተ አልወጣም። ለዚህ እኮ ነው ያ ይመራቸው የነበረው መንፈስ እኮ ምን ሆነ ይላል፣ አስመረሩት ይላል እኮ። ከዛስ ትንሽ ነገር ሲነኩ ወይኔ ግብፅ ይሻለን ነበር ይላል፣ ዱባው አማረን ይላል። ዓለም ያምራቸው ነበረ፣ አስመረሩት። በመጨረሻ እኮ ሰይጣን እኮ አይደለም የተዋጋቸው፣ ራሱ ያ ያጠመቃቸው፣ ያ ይመራቸው የነበረ ዳመና፣ ያ ይከተላቸው የነበረ አለት፣ እሱ ራሱ ያ እኮ መንፈስ ቅዱስ ጠላት ሆኖ ተዋጋቸው ይላል እኮ። የእነሱ ጠላት የሆነው እኮ ራሱ እግዚአብሔር እኮ ነው። ያዕቆብ መጽሐፍ ላይ እንደዚህ ይላል መጽሐፍ፣ ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅንነት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? እንደውም ከሱ ከፍ ብሎ ይቅርታ እዚህ ላንብብላችሁ። ቁጥር 3 ትመኛላችሁ፣ በምኞቶቻችሁ ትከፍሉ ዘንድ በክፉ ትመኛላችሁ አትቀበሉም ካለ በኋላ ቁጥር 4 አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ብሎ ይናገራል። ይኸውልህ ከዓለም ወጥተናል፣ ትክክል ነው። ድነናል፣ መንፈሳችን born again ሆኗል። ነፍሳችን ግን ልባችን ውስጥ ያለው ዓለም ግን መውጣት አለበት። ለዚህ እኮ ነው ትምህርት የሚያስፈልገው። ለዚህ እኮ ነው ከደህንነት ጀምሮ ሰዎችን የምናስተምረው። ካስጠመቅን በኋላ discipleship ደቀ መዝሙር የምናደርገው ለዚህ እኮ ነው። ምን ለማድረግ? የአእምሮ መታደስ እንዲሆን፣ ዓለም ከዚህ ውስጥ እንዲወጣ። ፓስተር ነው፣ ዓለም ግን እዚህ ውስጥ ነው። ይህ ነብይ ተብሎ ስም አለው። ይህ አሁን ዝም ብሎ በፌስቡክ የተሾመ መሆን አይደለም። Even አገልጋይ ተብሎ፣ ትልልቅ አገልጋዮች ተብሎ፣ ትልልቅ ወንጌላውያን ተብሎ ማለት ነው። ግብፅ ግን ከልቡ አልወጣም። ዓለም ከልቡ አልወጣም። ለዚህ እኮ ነው እናንተ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? ለአማኞች የተጻፈ ነው። እንግዲህ ዓለምን እንዲህ ይላል፣ እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ስለዚህ ልክ እነዛ ከግብፅ እንደወጡት በምድረ በዳ መንፈስ ቅዱስ አስመረሩት፣ ጠላት ሆኖ ተዋጋቸው እንደሚል እሱ ራሱ መንፈሱ ጠላት ይሆንብሃል። ዓለምን የምትወድ ከሆነ፣ እዚህ ውስጥ ዓለምን የምትወድ ከሆነ፣ የዓለም ፍቅር ካለ፣ በዓለም ተስበህ ዝም ብለህ ጭልጥ ብለህ የምትጠፋ ከሆነ፣ በድካም አላልኩኝም፣ እንደዛ አይነት ማለት ነው። ጭልጥ ብለህ ህሊናን እየጣልክ የምትሄድ ከሆነ ዋጋ የለህም። እግዚአብሔር ራሱ ጠላት ይሆንብሃል። ራሱ መንፈስ ቅዱስ ያንተ ጠላት ይሆናል። መጽሐፍ ቅዱስ ይሄ እኮ ስጋችን እንደዚህ ይላሉ፣ መንፈሳችን sealed ነው። አንዴ ዳግም ተወልደናል። በመንፈሳችን እኮ ኃጢአት አንሰራም። የእግዚአብሔር ቃል እንደዚህ ብለው ይጠይቃሉ። ከእግዚአብሔር የተወለደ ኃጢአትን አያደርግም። እሺ፣ በጣም ጥሩ ነው። ይኸውልህ በደንብ ስማኝ። መንፈስ እኮ አይረክስም። ሁለተኛ ቆሮንቶስ ምዕራፍ 7 ለምን አትመለከትም? By the way ነፍስ የማንነት ማዕከል ነች። ሰው መንፈስ፣ ነፍስ፣ ስጋ ነው። መንፈስ ብቻ አይደለም፣ ወይ ነፍስ ወይ ስጋ ብቻ አይደለም። መንፈስ፣ ነፍስ፣ ስጋ ነው። ለዚህኛው አንደኛ ተሰሎንቄ 5:23 ላይ እኮ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ ያለ ነቀፋ ይጠበቁ ነው። ጠብቁ። እሱ የታመነውን ያደርገዋል፣ ጸጋውን ይሰጥሃል። ምን ካልክ አንተ ፈቃደኛ ከሆንክ፣ ጸጋውን መቀበል ከፈለግ፣ አዎ ጠብቅ ይላል። ምንን? መንፈስህን፣ ነፍስን፣ ስጋ ያለ ነቀፋ የሚለው ለዚህ እኮ ነው። መንፈሳችንን በነቀፋ ውስጥ ሊሆን ይችላል። የእግዚአብሔር ቃል ካላወቅ አጥና፣ ተመልከት brother። ሁለተኛ ቆሮንቶስ ምዕራፍ 7 ላይ ደግሞ የሚለው ልድገምልህ፣ ቁጥር 1፣ እንግዲህ ወዳጆች ሆይ የዚህ የተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እናድርግ ይላል። ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ብሎ ይናገራል። በምን? በእግዚአብሔር ፍርሃት ቅድስናችን ፍጹም እናድርግ። Positionally ልክ ነው፣ ተቀድሰናል። Practically ደግሞ ያስፈልጋል። በተቀደስንበት መቀደስ፣ በዳንበት ጸጋ ምን ማለት መቀደስ አለብን። Practically በተግባራችን፣ በአንደበታችን፣ በሐሳባችን መቀደስ አለብን። ይሄ እኮ ማለት በእግዚአብሔር ጸጋ ነው፣ በራሳችን አላልኩም። የራሳችን ጽድቅ የመርገም ጨርቅ ነው። ይሄን ድሮ እኛ ይሄን እንዴት አንድ ሰው ይሄን ወንድማችን ያጠዋል? ይሄንን ሞኝ ነህ እንዴ? በእግዚአብሔር ጸጋ እኮ ነው የሚለው። ምን ነካ? ስንት ዓመት፣ 20 ምናምን፣ 25 ዓመት፣ 30 ዓመት ያገለገለ ሰው ይሄን ያጣል እንዴ? ምን አይነት ሞኝ ነው? እየተናገርን ያለነው አሁንም በተቀደስንበት ጸጋ፣ በተቀደስንበት መቀደስ፣ በሱ ጸጋ፣ በሱ ኃይል practically መቀደስ አለብን። ልብ በል፣ የቆሮንቶስ ቤተክርስቲያን ምዕራፍ 1 ቁጥር 1 ላይ ሲጀምር እኮ ቅዱሳን ወንድሞቼ ለመቀደስ የተጠራችሁ ይላል። Positional speaking ነው። ክርስቶስ ከሰራልን አንጻር ቅዱሳን ተብለን እንጠራለን። Practically ግን አንብብ፣ እርስ በርስ ይካሰሳሉ። እንደውም አንደኛ ቆሮንቶስ 1 ሲካሰሱ እዛው 1 ላይ ታገኛለህ። 2 ላይ ልክ እንደዛው ፍቺን ምናምን ትመለከታለህ። 2፣ 3፣ 3 ላይ ስገባ ወንድሞች የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ መጠን ልመግባችሁ አልቻልኩም ይላል። በቃ ልመግባችሁ፣ በቃ ወተትን ጋትኳችሁ እኮ ነው የሚለው። በቃ ልክ እንደ ሕፃን ስጋዊነት sinful nature የምንለውን ነው። ይህን ስጋ ሳይሆን sinful nature ማለት ነው። የስጋ ስራ የተገለጠ ነው። ዝሙት፣ ጥል፣ ክርክር፣ አድመኝነት የሚለው በሱ የታሰረ ነው። በቃ ማደግ አልቻለም። የቆሮንቶስ መጽሐፍ ማለት ነው። ይህን ይላል። ቁጥር 4 ስትሄድ ክስ ነው። 5 ላይ ስትገባ እንደገና ደግሞ የቆሮንቶስ በአጭር ቃል በእናንተ መካከል ምን አለ? ዝሙት አለ እንዳለ ይወራል ይላል። ለዛውም እንደዚህ አይነት ዝሙት ይላል በአሕዛብ እንኳን የሌለ ኃጢአት በእናንተ መካከል አለ ይላል። ይኸውልህ practically ቅዱስ፣ positionally ቅዱስ ናቸው። Practically ግን በአሕዛብ መካከል ማለት ነው ህይወታቸው ጓዳቸው ሲታይ በአሕዛብ መካከል የሌለ ኃጢአት በእናንተ መካከል አለ ይላል። አሕዛብ መንደር እኮ የሌለ ኃጢአት። ልብ ብለህ ተመልከት። የእንጀራ አባቱን ማለት የአባቱን ሚስት ያገባ ይላል። የእንጀራ እናቱን ምን አድርጓል ማለት ነው? ነጥቆ፣ ከአባቱ ነጥቆ የእንጀራ እናቱን ምን አድርጓል? አግብቶ ይዘምራል ቁጭ ብሎ፣ ልባርከው ጌታዬ ልባርከው ይላል። የእንጀራ እናቱን እኮ ነው፣ ከአባቱ እኮ ነው የነጠቀው። የእንጀራ እናቱን አግብቶ church ውስጥ ግን ይዘምራል ፊት ቆሞ ማለት ነው። ዛሬ የሚከብድን ይህን እኮ ነው። ቅሞ መጥቶ ይዘምራል፣ ያስመልከናል።
ሽሻውን ነፍቶ ማለት ነው ሃሌሉያ ያስብለናል። ይሄ በጣም ከባድ እኮ ነው። ይሄ እኮ ነው። ለምን ይሄ እኮ መርዝ የአንተ ትምህርት የእናንተ ትምህርት እኮ ነው። አንድ ጊዜ ከዳንክ ድነሃል አልከው፣ በቃ ኃጢአት ብሰራ ችግር የለም ይላል። ይሄ አብያተ ክርስቲያን የዚህ መምህር brother የገሃነም ልጅ ነህ። ብዙ መቅደሶችን አፍርሰሃል። በአንተ ትምህርት ምክንያት ማለት ነው ወይን ይዘው ቲክቶክ ላይ ወጡት በሰበክ ማግስት በጣም ብዙ መጠጥ አልኮል ይዘው የገቡ ሰዎች አሉ። አየህ፣ ለዚህ ነው ብዙዎቻችን አስተማሪ ባንሆን መልካም ነው። የባሰ ፍርድ እንቀበላለን ይላል። በደንብ እመነኝ ማለት ነው። የገሃነም ልጅ ነህ። ምን አይነት ድፍረት ነው? ስለ ጽድቅ አስተምር እስቲ፣ ስለ ቅድስና አስተምር እስቲ ወንድሜ ማለት ነው። እኔ በትክክል በትክክል የምነግራችሁ ይሄን ነው። ዘማሪዎች፣ ሰባኪዎች፣ ፓስተሮች፣ ነብይ ነን የምትል የኔ ወንድም ይሄን ነው የምነግርህ። እዚህ እንደተገናኘን ሰማይ እንድንገናኝ ከፈለክ ማለት ነው ዓለማዊነትን አውጣ፣ ተቀደስ። ለዚህ እኮ ነው የዚህ የቆሮንቶስ መጽሐፍ ላይ የሚናገረውን ቃል ይሄን ሰውዬ ይጠቅሱና መንፈሱ የሚለውን ቃል ነው የአማርኛችንን ቃል ማለት ነው ይጠቀሙና ማለት ነው ለስጋው አለኝ አንድ ሰው ለስጋው መፍረስ መንፈሱ ግን በጌታ ቀን እንዲድን። ወደ original ቃል ሂድ፣ የእንግሊዝኛውን ቃል ተቀበል፣ ሌሎችን ይሄና ቪውን ተመልከት፣ ሌሎችን ሁሉ ተመልከት ማለት ነው። ምን ነው የሚለው መሰለህ? እንደዚህ ነው የሚለው። ልክ ነው፣ ለስጋው ልክ ነው መፍረስ ለዲያብሎስ አሳልፈ የሰጠው መንፈሱ በጌታ ቀን maybe ነው የሚለው፣ ምናልባት ይድን እንደሆን ነው የሚለው። ለምን በዛው ከጸና ይጠፋል። ግን ይህ ሰውዬ አንደኛ ቆሮንቶስ ላይ ልክ ነው ስቷል፣ ታግዷል፣ ለዲያብሎስ አሳልፎ ፍርድ ሰጥቶታል ቤተክርስቲያን። መቼስ እንደዚህ ቢባል ለሴጣን አሳልፌ ጳውሎስ ሰጥቼዋለሁ የሚለውን እዚህ ጋር አንድ ፓስተር መጥቶ ቢናገር፣ አሁን ዘኔ እንደሚናገር እንዲህ ቢናገር ይሄ ፓስተር ተብሎ ይጮህበታል። የእንጀራ እናት ምን አድርጎ ማለት ነው አግብቶ የአባቱን ሚስት ነጥቆ አድርጎ ማለት ነው ለዲያብሎስ አሳልፌ ሰጥቼዋለሁ ይላል።